ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮጵያውያኖች በሙሉ ሰላም ናችሁ? አልሐምዱሊላህ ረቢል ዓለሚን። ዛሬ አዲስ ዜና አለ፣ እስኪ ተከታተሉ።
ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ሰላም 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 ብያለሁ። Like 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 share አድርጉት። እንግዲህ ዛሬ በተለመደው ሰዓት ብቅ ብለናል። በትናንትናው ዕለት በመጥፋቴ ብዙዎቻችሁ በለመዳችሁት ሰዓት ታጠቅምን ነው በቀን አንድ ጊዜ እንኳ ቢያንስ ብቅ ማለት አለብህ ብላችሁኛል። ዛሬ ነው ብቅ ብያለሁ። ያሉ ወቅታዊ መረጃዎችን ለእናንተ ላጋራ። እናንተም እንደተለመደው like እና share አድርጉ። እኔም ደግሞ በየቦታው ያገኘኋቸውና ለእናንተ ይጠቅማሉ የምላቸውን መረጃዎች በተለይም ያው እንግዲህ እንደሚታወቀው በስደተኛው ጉዳይ የሳውዲ አረቢያ እስረኞችን ጉዳይ ነው እንግዲህ እየተከታተልኩ ያለሁት። ሌሎች መረጃዎች ላይ ብዙም ትቻለሁ። ምክንያቱም ትልቅ ስራ፣ ትልቅ ኃላፊነት፣ ትልቅ ጉዳይ አድርጌ እየተከታተልኩ ያለሁት የእስረኞቹን ጉዳይ ነው። እስረኞቹ ደግሞ አላህ በሰላም ኢንሻአላህ ወደ ሀገራቸው በቅርቡ ሂደው ወደ ሌላ የምንገባበት ይሁን። ማሻአላህ ብዙ ሰው እየገባ ነው። ከ1000 ህዝብ በላይ በአሁኑ ሰዓት በአጭር ጊዜ ገብታችኋል። Like ግን ያው ስትወጡ like እንድታደርጉት በቃ ስትገቡ ብትረሱ ማለት ነው። ጥያቄያችሁን ኢንሻአላህ ለመመለስ ሞክራለሁ። ጥያቄያችሁንም ለመመለስ ሞክራለሁ። ኢንሻአላህ ዛሬ የካቲት 18 በሳውዲ አረቢያ ባሉ የእስረኞች ጉዳይ አሁንም ነገሮችን ለማጣራት ሙከራ እያደረግኩ የሚመለከታቸው አካላትም ጥረት እያደረግኩ ነው። ዝም አላልኩም። እርግጥ ነው ምናልባት ኢንሻአላህ አሁንም ልገልጽላችሁ የምፈልገው ከሰሞኑ ጥሩ ነገሮችን እንሰማለን። እርግጥ ይህንን መናገርም ከባድ ነው። ለዛም ነው ትናንትና ዕለት የጠፋሁት የተወሰነ ነገር ግን ቢሆንም ጥሩ ነገር ሲኖር ጥሩ ነገር ማለት ጥሩ ነው። ኢንሻላህ ያሉት እንቅስቃሴዎች በሚያስደስቱ ሁኔታዎች እየሄዱ ነው። ነገር ግን እያንዳንዳችን የምንጠብቀው አሁንም አየር እስከሚገቡ ድረስ ነው። ሁሌም በቅርብ ቀን የሚባለው ኢንሻላህ የሚባለው ብዙዎችን እንዳደከማቸው ግልጽ ነው። ነገር ግን ደግሞ ያሉት እውነታዎች እንቅስቃሴዎች ምን አሉ በሚል ለማጣራት እንደሞከርኩት ለእኔ አልሐምዱሊላህ ደስተኛ ነኝ። በረራዎችን መቼ የሚለውን ቀን ባላቅም፣ ነገር ግን ስራዎች እጅግ በሚገርም ሁኔታ ጥሩ እየሄዱ ነው ያሉት። ፎርም እየተሞላ ነው ያለው። ይህን ደግሞ እዛው እስር ቤት ያላችሁም ሹሜሲ ያላችሁም ታውቃላችሁ። ብዙዎቹ ፎርም እየሞላችሁ ነው ያለው። ይህም ፎርም የሚሞላው ዜጎች ለበረራ ቅድመ ዝግጅት ነው። ስለዚህ ሀገር ቤትም ያለውን ዛሬ መግባት ትችላላችሁ። ይህ በእንዲህ እንዳለ የብዙዎች ጥያቄ አለ። ይሄም ጥያቄ ፓስፖርት አለን፣ ነገር ግን እኛ የመጣነው በዚያራ ነው። ስለዚህ ከዚህ ቀደም ሞክሬ መልሰውኛል። እኔ የመጣሁት በኢቃማ ነው። ፓስፖርት አለኝ የታደሰ፣ ነገር ግን ከፊሌ ስላልበለቀው እንዴት መሆን እችላለሁ? እኔ ፓስፖርት አለኝ፣ ነገር ግን ልጅ ስላለኝ እንዴት ልሆን? የጥያቄዎቻችሁን ጨምቄ ነው እያቀረብኩላችሁ ያለሁት። ብዙ ጊዜ comment ላይ ያሉትን ጥያቄዎቻችሁን ነው እያንዳንዱን ሰው ስለማልችል ማለት ነው። እዚህ ላይ ጻፉልኝ፣ አሁንም ጻፉልኝ። ምናልባት የምዘለው ካለ አሁን ጻፉልኝ። Comment ኣችሁን እያየሁት ነው። የብዙዎች ጥያቄ እኔ አሁን እየተናገርኩ ያለሁት የታደሰ ፓስፖርት በእጁ ያለ ሰው ሪያድም ሁን የትም ሁን ጅዳ ቆንስላ ስራ ላይ ነው። ገጠርም ሁን በባህርምና በምንምና ፓስፖርቱ የታደሰ ከሆነ ማለት ነው ወደ ሀገራችሁ አሁኑኑ መሄድ ትችላላችሁ። ለአሁን ጊዜያዊ ማለት ነው። ነገር ግን ይህን ተከትሎ የምትጠይቁት ጥያቄ አለ። እርግጠኛ ነኝ ስለማውቀው ነው። እኔ።
ፓስፖርት አለኝ እንደምትሉ እርግጠኛ ነኝ። ፓስፖርት አለኝ፣ በዚያራ ነው የመጣሁት። አሁን መሄድ እችላለሁ ወይ? እኔ ፓስፖርት አለኝ፣ የታደሰ ነው፣ ነገር ግን ኢቃማ አልተበለቀም። እኔ ፓስፖርት አለኝ፣ ነገር ግን ልጅ አለኝ፣ እንዴት ነው እችላለሁ ወይ የሚሉ ጥያቄዎች ይኖራሉ ብዬ አስባለሁ። እነዚህ ጉዳዮች በዚያራ የመጣችሁና ኢቃማችሁ ሳይበለቅ ቀርቶ የተቸገራችሁ፣ እድሳት በዝቶባችሁ ማደስ ያልቻላችሁ፣ የተለያየ ችግር ኖሮባችሁ በኢቃማችሁ ላይ ክስም ኖሮባችሁ እናንተን በተመለከተ መንግስት ከሰሞኑ አንዱ ዜጎችን ወደ ሀገር ቤት የማስገባት ስራ ከሚደረጉት ድርድሮች እና አሁን ይፈቀዳል ተብሎ ከሚባለው ዜጎች ወደ ሀገራቸው እንዲገቡ አንዱ የእናንተ ጉዳይ በመሆኑ እየተጠበቀ ነው። በቅርቡ ምናልባት ይፈቀዳል ተብሎ እየተጠበቀ ነው። ስለዚህ ፓስፖርት ይዛችሁ ፓስፖርት አለኝ ብላችሁ ኢቃማችሁ በዚያራ የመጣችሁ እናንተን አያካትትም። ለአሁኑ ግልጽ ነው። በጠለብ መታችሁ ክስ ያለባችሁ አትችሉም። ክስ የሌለባችሁ ግን ትችላላችሁ። ፓስፖርት እየታደሰ ያለው ማለት ነው። ክስ ያለበት ኢቃማው ያልተበለቀ አትችሉም። ነገር ግን ምንም ክስ የሌለበት ግን ፓስፖርት ያለው ሰው እየበሰመ ነገ እሑድም ከዚህም በፊት የጀመሩ ሲሆን ነገ እሑድም መታችሁ ወደ ቁጥር 14 ሄዳችሁ ወደ ሀገራችሁ በሰላም ትኬታችሁን እየቆረጣችሁ መሄድ ትችላላችሁ። 8 እዚህ ላይ ግር ያላችሁ ነገር ካለ ጥያቄ አቅርቡ። ሌሎች እስር ቤት ያላችሁ፣ እስር ቤት ሆናችሁ የምትከታተሉኝ፣ አሁንም ልላችሁ የምፈልገው እንደኔ ኃላፊነት መውሰድ ባልችልም በውስጤ ግን የሚሰማኝ ስራ እየተሰራ ነው። የበረራው ቀን ምናልባት በዚህ ሳምንት ይጀምራል አይጀምርም፣ ምናልባት እንደ ግምት በዚህ ይሄ ነው ብል ታጠቂ ይሄን ብሏል ስለሚባል እንጂ በአጭር ጊዜ ውስጥ ብዙ ሳይረዝም በረራ እንደሚኖር ይሰማኛል። ብዙዎቻችሁ ሮመዳንን ምናምን ብላችኋል። እስከዛ እንደማይደርስ ኢንሻላህ ባላህ ፈቃድ ሮመዳንን ከምትወዷቸው ዘመዶቻችሁ ከዚህ እስር ቤት ወጥታችሁ አላህን እያመሰገናችሁ ተራዊን እየሰገዳ።